ሰላም ሰላም ቤተሰብ፣ እንደምን ዋላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛል እያልኩኝ ዛሬም በድጋሚ መጥቻለሁ። ቤተሰብ፣ የአብርሽና የሩታ ጉዳይ ምንም አይነት ሰላም እየፈጠረ አይደለም። ማብቂያው በጣም ከባድ ሆኗል ማለት ነው። እውነት ለመናገር ከሆነ ትናንትና ሁላችሁም አይታችኋል የተቀረጸው ቪዲዮ። እኔ እስካሁን ባለው የእውነት ነው የምላችሁ በቃ ድራማ እየሰሩ ነው ምናምን ለ audience የሚያሳዩት ነገር ንቀት ምናምን እንደሆነ አይተናል። ክብር እንዳልሆነ ነገር አይተናል። የሚያስተላልፉት ነገር ከሆነ በጸብም በኖርማንም የምናየው ነገር በጣም አስጠሊታ ነገር ነው። በጣም የሚያስጠላ ነገር ነው፣ አይተናል። በቃ ለሰው የማይቀርብ ነገር ነው ሲያስተላልፉልን የነበረ ማለት ነው። ነገር ግን እኔ እግዚአብሔርን ነው የምላቸው የእውነት prank ነበር እየመሰለኝ ያለው። በአንድ በኩል እውነት ይመስለኛል፣ በአንድ በኩል ውሸት ይመስለኛል። ዛሬ ደግሞ ጭራሽ እኮ ሩታ ፍች ብላ መጣች እኮ guys። ስለዚህ እስካሁን የነበረው ነገር እውነት ነው፣ የእውነት ነው የተጣሉት። ታዲያ እውነት ከተጣሉ ለምንድን ነው የሚገናኙ? እኔ ግራ ገባኝ እኮ። በአንዱ ቤት ዛሬ ቪዲዮ ይለቀቃል፣ ነገ በአንዱ ቤት ይለቀቃል። ለምንድን ነው ታዲያ ገመናቸው እንደዚህ ሚዲያ ላይ የሚያወጡት? ጎበዝ፣ እውነት ለመናገር በጣም የሚያስጠላ ነገር ነው ሚዲያ ላይ የወጣ ነገር። በተለይ በዚህ አመት በጣም ብዙ ሰውን እየተፋታ እያየን ነውና እግዚአብሔር ትዳራችን ይጠብቅልን። የሁላችንም ቢሆን በቃ ሁሉን ነገር ሚዲያ ላይ ማውጣት የለብንም። ሁሉን ነገር ማሳየት የለብንም። የምናደርገውን በቃ ሁሉ ነገር እዩልኝ ማለት የለብንም ብዬ ነው የማስበው። የሰው ዓይን በጣም መጥፎ ነው። ሩታና አብርሽ ተለያዩ፣ በቃ ሊለያዩ ነው። የእውነት ሊለያዩ ነው። በቃ እርግጥ ለመናገር ከሆነ በቃ ነገረ ስራቸው ሩታም አብርሽን ለማብሸቅ፣ አብርሽም ሩታን ለማብሸቅ የሚደረጉ ነገሮች ናቸው እንጂ ሰላም ለመፍጠር መሀላቸው ውስጥ እኔ ምን አይነት ሰይጣን እንደገባ ፈጣሪ ወቀው። ድሮ እንደዚህ የመሰለ ፍቅር፣ እንደዚህ የመሰለ ቪዲዮ ሲሰሩሉ የነበረ ሰው ወደ ፍቅር ገብቶ እነሱን የፍቅር ተምሳሌት ምናምን ሆነው ሲሰሩልኝ የነበሩ ዛሬ ምንድን ነው ሰይጣንን የገባባቸው? እንደዚህ ጉድ ነው። አሁን እንግዲህ የጸባቸው መንስኤ ደግሞ ትናንትና እንግዲህ ሄርሜላ ነች እዛ ምግብ እየበላች ከሩታ ቤት መጣች። አንዳንድ ጊዜ ሩታ ለምንድን አይተሽ የማታልፊ? ኧረ ትዕግስት የሚባል ነገር አለ። እርግጥ ደስ አይልም፣ ግን ደግሞ ወንድ ልጅ አንቺ በተረጋጋ መንፈስ ታስረጁ ትሞክር የነበር ሩታ ካሁን በኋላ እሷን ወደ ቤትሽ ማንጣት ተቺ ነበር በቃ።